እኔ አሁንም ግልጽ አልሆነልኝም ወንድሜ። እንዴት ነው ይሄንን ያደረጉት? እንዴት ነው በሁለቱም ወንጀል አንተን ተጠያቂ ያደረጉ?
በሲስተሙ ላይ አሊና እኛ የጨመርነው የውሸት የኡሙት የሩኮግሉ ማንነት ነበር። ግን ከጠየቅሽኝ በእኔ ግምት ደሚርና መቴ በእነዚህ የወንጀል ማስረጃዎች ላይ ያለውን የጣት አሻራ መታወቂያ ካርዱ ጋር ካለው ጋር በጠላፊ አመሳስሎት ነበር። የውሸት ኡሙት የሩኮግሉን በውሸት የዓይን እማኞች እሱን ገዳይ ነው ብለው ወንጅለውታል። በጣም የሚያስቅ ነገር ነው።
ኡፍ ልጄ፣ አሁን እንዴት ነው ትክክለኛ መታወቂያህን ማግኘት የምንችለው? የቤተሰባችን ስም እስከ መጨረሻው ሊበላሽ ነው።
አይ አክስቴ፣ አይሆንም፣ እንደዛ አይሆንም። እኔ እንዲሆን አልፈቅድም። የቤተሰባችን ስም እንደዚህ መጠልሸቱ ደስተኛ አያደርገኝም። ግን ደግሞ ቀለል እናድርገው። እኔ እውነቱን አጋልጣለሁ። ምክንያቱም ትክክለኛው ገዳይ ደሚር ጉምሻዬ ነው እንጂ ኡሙት አይደለም። እሱ በእርግጥ መታወቁ አይቀርም።
ምንም ቢሆን ስለምንም ነገር መጨነቅ የለብንም።
ወንድሜ አሊስ ምን ሊሆን ነው? ለምን ያህል ጊዜ ነው እስር ቤት ውስጥ የሚቆየው?
ጠበቃውን አናግሬዋለሁ። ለእስሩ ይግባኝ እንጠይቃለን። ከዛም ውጤቱን እንመለከታለን። ስለዚህ ለአሁኑ ምንም ማለት አልፈልግም። በኋላ የጠበቅነው ሳይሆን እንዳንበሳጭ።
አሊ ስራ ካልሰራ ሊያብድ ይችላል እኮ።
መስራትማ ይሰራል፣ እዛም ሆኖ ይሰራል። እኛ በጥሩ መልኩ ካየነው እኮ እዛ በጣም ብዙ ስራ አለበት። በሌላ በኩል ደግሞ ወደ ጉቨን ጋር ለማስገባት እየሞከርኩ ነው። የምችለውን እያደረግኩ ነው ያለው። እናም እውነታውን እንዲናገር እንዲገፋፋው ጠይቀዋለሁ። እስኪ እናያለን።
ወንድሜ እሺ። እና የሉና ጉዳይስ ምንድን ነው? ቆይ ማለት አሁን ልትነግረን ትችላለህ?
ያንን ቪዲዮ የቀረጽከው አንተ ነህ እንዴ?
አይኔ አይደለሁም። ሉና ራሷ ናት የቀረጸችው፣ እኔን ከማግኘቷ በፊት ነው።
ታዲያ አንተ እንዴት ልታውቅ ቻልክ?
ያው ሁላችሁንም ስከታተላችሁ ነበር፣ ጉቨንንም ስከታተለው ነበር። ከዛ እሱ ከሉና ጋር ያለውን ግንኙነት አወቅኩ። ደሚርንም ቀርበው ነበር። ዓላማዋ ቤተሰቡን ማስፈራራት ነበር እና ስራዋንም ጀምራ ነበር። እና አሊ ኮምፒውተሯን ሲጠልፈው እዛ ኮምፒውተር ውስጥ ያው ይህንን ቪዲዮ ያገኘ ነው። ከዛም ስምምነት አቀረብኩላት። ሉናም እሺ አለች። እሷ የምስል ቅጂውን ልትሰጠኝ፣ እኔ የምትቀበለውን ገንዘብ ልሰጣት፣ ነገር ግን እኔ ከደሚር ጋር ያላትን ግንኙነት ስለመቀጠሏ እና ስለ ሌሎች ውሳኔዎቿ ምንም የማውቀው ነገር የለም። ደሚር አሁኑኑ ደውልልኝ ብሎኛል። እስኪ ላናግረው። ይቅርታ።
ኢንፎርማቲክ ሊያገኙ ያልቻለውን መረጃ እንዴት ማግኘት እንችላለን ኮሚሽነር?
ቆይ ራሲት፣ በአባትህ ጊዜ ኮምፒውተር ነበር እንዴ?
አይ አልነበረም። በዛ ላይ የሞተው አባቴ እንደዚህ አይነት የተዘበራረቀ ሰነድ አይቶ አያውቅም።
ትክክል ነህ።
ይመስለኛል አሁን የቺናር ይልማዝን መርህ መከተል ነው ያለብን። እዚህ ቦታ ምንም አስተማማኝ የሆነ መረጃ የለም። ጓንቱም ታስቦበት በቅርብ ጊዜ የተቀመጠ ነው የሚመስለው። ምክንያቱም በመጀመሪያው ጊዜ በጥንቃቄ ቢመረምሩም ጓንቱን አላገኙትም ነበር። ይሄም ስዕል ይሆናል። ግን ይሄንን የመሰለ ስዕል ከተሳለ ምናልባትም የዘረመል ውጤቱና የጣት አሻራውም ውጤት ውሸት ይሆናል ማለት ነው።
ይሄ ሀሳብ ግን ያንተ ነው ራሲት ወይንስ የቺናር ይልማዝ ወይ ደግሞ የኡሙት ዮሩክግሉ ነው?
አልገባኝም አለቃ። ለምንድን ነው እንደዚህ ያልሽው?
ራሴት፣ ከቺናር ጋር ቅርበት እንዳለህ አውቃለሁ። በዛ ላይ በዚህ የስራ ሂደታችን ውስጥ ባስጠነቅቅህም ከአሊ ጋር የልብ ጓደኛ ሆነሃል። ይኸውልህ ነገሩ በጣም የተወሳሰበ ነው፣ ግን ከዚህ በኋላ በዚህ ሂደት ውስጥ ስለ ቺናር ያወራነውን ማንኛውም ነገር ከአሊ ወይንም ከሌላ ሰው ሰማሁት ማለት ጸቤ የሚሆነው ከአንተ ጋር ይሆናል ማለት ነው። በጭራሽ አልለቅህም። ተግባባን? የምደግፈው ሰዎችን ሳይሆን ህግን ነው። አንተም ብትሆን እንደዛ።
እሺ ኮሚሽነር።
አሁን ከዚህ የውሃ ምረዛና ከሱሌይማን ዩንሳል ግድያ ጋር የሚገናኙትን የሁሉንም ሰዎች መረጃ አንድ በአንድ ትሰበስብልኛለህ። እሺ? የሁሉንም መረጃ አንድ በአንድ የምናየው ይሆናል። እያንዳንዱን መረጃ ነው እያልኩ ያለሁት። ተግባብተናል?
ቆይ ግን ኡሙት ዩሮኮግሉ የእውነትም ጥፋተኛ ቢሆንስ? ቆይ እንዴት ነው እሱን የምናገኘው? ስለ እሱ የሚጠቁም ምንም ነገር እኮ አላገኘንም።
ቢያንስ አሁን ከበፊቱ ጉሙ ጠርቶ። አንተ አታስብ፣ እኔ የሆነ ሀሳብ መጥቶልኝ። በል ፍጠን ፍጠን፣ ሰዎቹን ሰብስብልኝ ፍጠን።
እሺ፣ ደህና እደር አቶ ደሚር።
አቶ ደሚር ምንድን ነው ያለው? ለምንድን ነው የደወለው?
ወንድሜ ጀረንና ሜራል ከሆነ ሰውዬ ጋር ከሆስፒታል ሲወጡ አይቷቸው ነው። ከዛ እኔን ጠረጠረኝ።
ካሜራ የለም?
ስኳር አጥፍተዋለች። ነገር ግን አሁን ደሚር አፍንጫዬ ስር ነው ያለው። በጣም ብዙ ፍንጭ እየሰጠሁት ነው። አሁን ሊያዝ ሳይሆን አይቀርም።
ቆይ ግን ለምን? ወንድሜ አንተ እኮ በጣም ጠንቃቃ ሰው ነህ።
ግን ስሜታዊ እየሆንኩ ነው ወንድሜ። ይህ ሰውዬ እኛን በአይነ ቁራኛ እንደሚያየንም እየዘነጋሁት ነው። ለምን? ምክንያቱም ጭንቅላቴን የሞላው ጀረን ምን ትል ይሆን፣ እናቷስ እንዴት ትሆን በሚለው ነው። ደሚርንም መከታተል አቁሜያለሁ። ምክንያቱም ጀረንን ብቻዋን መተው አልፈልግም። ራሴ ላይ ጭንቀት እየጨመርኩ ብቻ ነው ያለሁት።
የምን ጭንቀት ነው ወንድሜ? የተፈጠረው ነገር ተፈጥሯል። ምንም ማድረግ አይቻልም። ራስህን አታስጨንቅ። ደግሞ ያጋጥማል። ቀጣይ ሂደትን ብቻ አስብ። ምንም አይደለም።
እኔ እንደሱ አይነት ሰው አይደለም። ጀረን፣
ኡሙት፣
እባክህ በኋላ እንነጋገር።
አንድ የመጨረሻ ነገር ልበልህ። ሉና የት እንዳለች ንገረኝ። ወደ ሌላ ሀገር ሄዳለች እንዴ?
ነገ ትበራለች። ልክ እንደደረሰች ግን አሳውቅሃለሁ ወንድሜ። እሺ?
ኡሙት፣ ልሰናበታት ስለፈለግኩ ብቻ ነው።
የምን ስንብት ነው ወንድሜ? ምን እያልክ ነው ያለው? ከጠዋት ጀምሮ እኮ ይሄን ነበር ስናወራ የነበረው። ይህንን ማድረግ የለብህም፣ አደገኛ ነገር ነው። እኔ ስሜታዊ ሆኜ የሰራሁትን ስህተት በመቁጠር ላይ ነኝ። አንተ ደግሞ ካልተሰናበትኩ ትላለህ። ይኸውልህ ይሄ በጣም ትልቅ ችግር ነው። ከጉቨን ጎን ወህኒ ቤት ልንገባ እንችላለን።
ኡሙት፣ ምንም ፍትሃዊ እየሆንክ አይደለም። በጣም እየተናደድኩብህ ነው። ከመጀመሪያውም ጀምሮ የሉናን ጉዳይ ልትነግረኝ ይገባ ነበር።
ቆይ እኔ እንዴት ከሉና ፍቅር ሊይዝህና ልጅ ልታረግዝልህ ትችላለች ብዬ ላስብ እችላለሁ?
አሁን ደግሞ ጭቅጭቃችን ይሄ ሆነ ወንድሜ። አሁን ደግሞ መወነጃጀል ጀመርን ማለት ነው። ልሰናበታት እፈልጋለሁ ብቻ ነው እኮ ያልኩ። ይኸውልህ ደግሞ ገና ያኔ ስለ ልጁ እንዳወቅህ ልትነግረኝ ይገባ ነበር።
አልቻልኩም ነበር።
ለምን?
ስትናደድ ግን ምን አይነት ሰው እንደምትሆን ራስህን አይተዋል? ራስህንም ሉናንም እንዳትጎዳ ፈርቼ ስለነበር ልነግርህ አልቻልኩም።
ውይ ዛሬ በጣም የሚበርድ ምሽት ነው። ቆንጆ ኮት ያስፈልገኛል። ሌሊት ላይ እንዳይብስበት ብቻ እፈራለሁ።
በእውነት ነው የምልህ፣ የኔም ብርድ ልብስ በጣም ቆንጆ ነው። በረዶ ቢጥል እንኳን አይበርደኝም።
ሹራቡም በጣም ነው የሚያምረው።
ልበሱ በሉ።
ልበሱ፣ ልበሱ፣ ልበሷቸው። የማትጠግቧቸው ዕቃዎች ናቸው። እንደዚህ ያለ ዕቃ የትም አታገኙ። እውነቴን ነው።
እንደ ተሳሳትክ ግን ታውቃለህ።
እንዴት ነው የተሳሳትኩት? እስኪ ንገረኝ።
የምትናገራቸው ነገሮች በስሜታዊነት እንጂ በጭራሽ በምክንያታዊነት ላይ የተመረኮዙ አይደሉም። በዚህ ጉዳይ ወደ ጸብ ልናመራ እንደምንችል አውቃለሁ፣ ግን ይህንን ነገር እወቅ። አንተ በጣም ስሜታዊ ሰው ነህ። ምክንያታዊ አይደለም ሆነህም አታውቅም። በእርግጥ አዎ፣ በጣም ብልህ ሰው ነህ፣ እሱን አልክድም። ግን ደግሞ ሁለቱ በጣም የተለያዩ ነገሮች ናቸው። ገብቶሃል?
መቼስ ይህን ሁሉ ነገር ያለፍነው በስሜታዊነት አይደለም።
በእውነት አሁን ገባኝ ወንድሜ። ለዓመታት ሳስብ ነበር። ቆይ ከዓመታት በፊት አሊን ከዚያ ጸብ ያዳንከው ለምንድን ነው? ዶክተር ሰራትና የሺንስ ለምንድን ነበር የምንረዳቸው? እስኪ ንገረኝ። ታውቃለህ፣ የወጣትነት ዘመኔን ያሳለፍኩት ሁሌም ማታ ማታ አንተን ከጸብ በማዳን ነበር። አትረሳውም መቼም። ወይስ የሁሉ ነገር የዕቅድ አካል ነበር? አንዳቸውም ቢሆኑ ያለምንም ስሜት የተደረጉ ነበሩ አደለ? እኔ ግን እንደ ድብ ነኝ። የምሬን ነው። እሺ፣ እንደ ድብ ቶሎ የምከፋ እና ቁጡ ሰው ነኝ። ብቻዬን መሆን እመርጣለሁ። እኔ የሚያስፈልገኝ ቤተሰቤ ብቻ ነው። በቃ ይበቃኛል። አንተ ግን ልክ እንደ ተኩላ ነህ። ከእኔ በተለየ የተቸገሩ ሰዎችን መርዳት ትፈልጋለህ። ይሄን የምታደርገው በዕቅድ ውስጥ ስለተካተተ ሳይሆን ስሜታዊ ስለምትሆን ነው። ማንም ሰው ብቸኝነት እንዳይሰማው ማድረግ ትፈልጋለህ።
እሺ፣ እና ምን እያልክ ነው? ስሜታችንን ማዳመጥ የለብንም ማለት ነው?
እኔ እያልኩ ያለሁት ስሜታዊ አትሁን ነው ወንድሜ። እውነት እቅዳችንን ማጠናቀቅ የምትፈልግ ከሆነ ስሜትህን ከዚህ በላይ መቆጣጠር ይኖርብሃል። እሺ፣ ይኸውልህ ፍቅር ጥንቃቄ የሚፈልግ ስሜት ነው። ካልተጠነቀቅክለት በትንሽ ነገር በጣም ትጎዳዋለህ።
ፍቅር እዚህ ውስጥ ምን ይሰራል? አልገባኝም።
እባክህ ኡሙት፣ እውር እኮ አይደለሁም። በዛ ላይ ደግሞ ወንድምህ ነኝ። አንተን በደንብ ነው የማውቅህ። ከጄረን ጋር እንዴት እንደምትተያዩ በደንብ አይቻችኋለሁ። ደግሞ አንተ ብቻ አይደለህም፣ እሷም ለአንተ ያላትን ስሜት ለማጥፋት የተቻላትን ሁሉ ስታደርግ አይቻታለሁ። ለምንድን ነው?
ማድረግ ስላለብኝ ማድረግ አለብኝ። በእኛ መሃል ያለው ስሜት እንዴትም ይሁን እንዴት እኔ ግንኙነታችን በዚህ ጉዳይ ላይ ጣልቃ እንዲገባና ዓላማችን እንዲበላሽ አልፈልግም። በጭራሽ አልፈቅድም። ለዛ ነው እኔ እናንተ አንድ አይነት ሁኔታ ውስጥ ያልሆንነው።
ድፍረትም እኮ ራሱን የቻለ ስሜት ነው ኡሙት። ጭንቅላትህን ተጠቅመህ ምንም አታደርግም። ጭንቅላት አጋዥ ብቻ ነው። ይኸውልህ ከዚህ በላይ የዚች ልጅ ፍቅር አልፎ እንዲሄድ አትፍቀድለት። ምንም ካላደረግክ ይሄም ይጠፋል። እሺ፣ እሷም ትሄዳለች። ይህንን አስታውስ።
ሁላችሁም ብሉ። ጣቴን ግን እንዳትነክሱኝ። አዎ እዛው ጋር ሁኑ፣ እዛው ጋር አታስቡ። ለሁላችሁም ይደርሳችኋል። በጣም አሪፍ። እናንተ ይሄንን ብሉ እሺ። እኔ ደግሞ እንቁላላችሁን ልሰብስብ። በጣም ጎበዞች። ቀስ በሉ፣ ቀስ ቀስ በሉ፣ ምግቡን ብሉ። ይኸውላችሁ ከዚህ በኋላ በተደጋጋሚ ነው የምንገናኘው። እሺ፣ ቻው ቻው። በሉ ደህና ሁኑ። ወይ
ስትመግቢያቸው ደስ ትያለሽ።
እንዴት ነው ኡሙት ሂርኮግሉ?
እገዛ ካስፈለገሽ ብዬ ልጠይቅሽ ነበር የመጣሁት፣ ግን እገዛ የምትፈልጊም አይመስልም።
አዎ አያስፈልገኝም። አመሰግናለሁ።
እሺ ካልሽው። በጣም ይቅርታ፣ ለምን እንዳደረግኩት አልገባኝም። በድንገት ይቅርታ።
ስሜታዊ የሆነ ጭንቀትህን አትጨምር። ከዛም ደግሞ ባልከውና በተናገርኩ ነገር ትጸጸታለህ።
ጀረን፣ ጀረን እባክሽ ትናንት ማታ የሰማሽው እንደዛ ለማለት ፈልጌ አይደለም።
ታዲያ ጀረን ሸክም ሆናብኛለች አላልክም ማለት ነው? ስህተቱ የኔ ነው።
አይ አንቺ አልተሳሳትሽም፣ ግን እኔ ማለት የፈለግኩት ያው
እሺ በቃ ከዚህ በላይ መቀጠል የለብንም። እርስ በርስ ተነጋግረን መግባባት አንችልም።
ወንድሜ።
እንዴት አደርሽ ውዴ?
ለመሆኑ ግን ተኝተሃል?
መተኛት አልቻልኩም።
ወንድሜ፣
አቤት። ምንድን ነው?
የሉና አድራሻ ነው። ትላንትና ማታ ነው የአሊ ኮምፒውተር ላይ ያገኘሁት። ወንድሜ ስለዚህ አያውቅም። ለማንም እንዳትናገር እሺ?
አመሰግናለሁ ውዴ፣ አመሰግናለሁ።
ወንድሜ።
ይሄን ልጅ እንቀስቅሰው። ስማ ስማ ስማ፣ ተነስ። ትንሹ ልዑል ተኝተህ ልትውል ነው እንዴ? በጣም ረፍዷል እኮ። በልበል፣ ተነስ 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 ተነስ።
አለቃ፣ ከዚህ ቀደምም ነግሬ ነበር፣ አስጠንቅቄ ነበር። ይሄ ሰውዬ ጠላቴ ነው፣ ሊገለኝ ነው የሚፈልገው። ከእሱ ጋር አንድ ክፍል ውስጥ መሆን አልችልም።
አፍህን ዝጋ፣ ሂድ ወደዛ።
እየነገርኩ እኮ ነው፣ ሊገለኝ ነው የሚፈልገው።
ትሰማኛለህ? አርፈህ ቁጭ በል፣ ወይንም ደግሞ እኔ አስቀምጥሃለሁ። አፍህን ዘግተህ ተቀመጥ። የአንተ ቦታ ይሄ ነው።
አለቃ፣ ለምንድን ነው ይሄ አልጋ ባዶ የሆነው? አንሶላ የሌለው ለምንድን ነው? ሌሎቹ ሁሉም አለ።
ከእናንተ ውስጥ የዚህን አልጋ አንሶላ የወሰደው ማን ነው? አሁኑኑ ተናገሩ። ማን ነው?
ሰላም አለቃ። አልጋው ሰው አልነበረበትም እና ትላንት ማታ ብርድ ሲያስቸግረን ከጓደኞቼ ጋር በጋራ ለበስነው። አይደለ እንዴ ወንድሜ?
እንደሱ አይደረግም። አሁኑኑ መልሱና አንጥፉት። ትሰማኛለህ? ይሄ ትእዛዝ ነው። ፍጠኑ። በኋላ ላይ መጥቼ አየዋለሁ። በስነ ስርዓት አንጥፉት።
ከፈለክ እኔ ትርፍ ብርድ ልብስ አለኝ፣ መውሰድ ትችላለህ። እንካ። ሰላም ላንተ ይሁን።
ሰላም ላንተ።
በቃ እንግዲህ ሻይ እንጠጣ። ውይ ጣፋጭ ዳቦ ገዝቼ ብመጣ ግን ደስ ይለኝ ነበር።
እኔ ምግብ ሰርቻለሁ።
በጣም አሪፍ። እኔ ደግሞ አቀርበዋለሁ። እሺ ወንድሜ፣
ቅመም ያልበዛው ሻይ ቅጅልኝ፣ ግን አደራ ብዙም ደግሞ እንዳያንሰው፣ ደግሞ ጣዕምም ይኖረው።
እኔ ነኝ ያፈላሁት።
ማሂር የት ሂዶ ነው?
ወንድሜ ማሂር ንጹህ አየር ለመቀበል ወጣ ብሎ ነው። እኔም በጠዋት ስለነበር የተነሳሁት አይቼው ነው። እሺ
እስኪ ትንሽ cheese ያዥ።
አመሰግናለሁ።
ይሄ ሻይ ቅመም ሳያንሰው አይቀርም።
ሁላችሁንም በጣም አመሰግናለሁ ለምታሳዩኝ ቅንነት፣ የምታሳዩኝ እንክብካቤ ለእኔ ትልቅ ነገር ነው። እናቴን ከዚህ የተሻለ ቦታ ልወስዳት አልችልም። እዚህ ቦታ ከእናንተ ጋር በጣም ነው የሚመቻት። እናም ደግሞ የምግቡ ጣፋጭነት የሚዘነጋ አይደለም። ሁሉም በጣም ነው የሚጣፍጠው።
ምንም አይደል ልጄ፣ እስከፈለግሽው እዚህ መቆየት ትችያለሽ። ምንም ነገር ምቾት ሊነሳሽ አይገባም።
አመሰግናለሁ፣ ግን የሆነ መፍትሄ እፈልጋለሁ። ውይ እማዬ፣ የተኛሽ መስሎኝ ነበር እኮ።
እንደምን አደራችሁ?
ተቀመጭ።
እዚህ ጋር ቁጭ በይ።
ነይ እዚህ ጋር አረፍ በይ።
አሁኑኑ ሳህን ይዤልሽ እመጣለሁ።
አይ አይ፣ አትቸገሩ፣ ምንም አያስፈልግም፣ አትቸገሩ። ልወጣ ነው። እዚህ ብዙም አልቆይም።
አሃ፣ እማዬ ምን ማለት ነው? አሁን ቃልሽን ለመስጠት ወስነሽ ነው? ፖሊስ ጋር እንሂድ እንዴ?
እስከ ጠዋት ሳስብበት ነበር። ማለቂያ የሌለው ጦርነት መጀመር አልፈልግም። በእናንተ ወገን ሆኜ ደግሞ ልጆቼን በጭራሽ አደጋ ውስጥ መጣል አልፈልግም። ደሚር እኔ ልፋለመው የምችለው አይነት ሰው አይደለም። ያን ያህል ጠንካራ አይደለሁም።
ወይዘሮ ሜራል፣
ልጄ መጨነቅ የለብህም። አንተ በጣም ጥሩ ሰው ነህ። አሁን የምልህ ነገር የእናት ምክር አድርገህ በማሰብ ተቀበለኝ። አንተ ያን ያህል ጠንካራ አይደለህም። አይደላችሁም። ማሸነፍ እንዳለ መሸነፍም እንዳላስብ
የፈጣሪ ያለህ ፈጣሪ አድርገው።
እድሜ ማባከን ነው። እኔ እዚህ ውስጥ አልሳተፍም። የራሴን መንገድ እጓዛለሁ። ስለ ደግነታችሁ በጣም አመሰግናለሁ።
እማዬ፣ እማዬ ምን እያልሽ ነው? እየደረሽ ያለውን ነገር የማይሆን ነው። አረፍ በይና እንነጋገርበት። ደግሞ ወዴት ትሄጃለሽ?
አባትሽ ጋር።
ምን?
የእኔና የደሚር የቀድሞ ቤት።
እንዴት? ወይዘሮ ሜራል ምንድን ነው የምትይው? ቆይ ግን ምን እያሰብሽ ነው? እሺ ቃልሽን አትስጭ፣ ግን ደግሞ እዛ ሰውዬ አቅራቢያ መጠጋትም የለብሽም። ይሄ በጭራሽ የማይሆን ነገር ነው።
ፊታችሁ ላይ ያለው ሐዘን እንዲጠፋ ነው የምፈልገው። ሁሉም ነገር ከበፊቱ በላይ የተሻለ እንዲሆን ነው የምፈልገው። አሁን የጠላታችን ስም ታውቋል። ኡሙት ሮኮግሉ ነው። ፖሊስ እየፈለገው ነው። ከተያዘ በኋላ ሁሉም ነገር ቦታ ቦታውን ይዛል። ጠበቃችንና የሥራ ባልደረባችን ቺናር ይልማዝ ይህንን ጉዳይ በቅርበት ይከታተለዋል።
አቶ ደሚር፣ ስለ አቶ ጉቨን ሁኔታ በጣም ነው ያዘንነው።
ፈጣሪ ያበርታ አቶ ደሚር።
መልካም እድል።
አዎ፣ ስንሰማ በጣም ነበር የደነገጥነው።
በእርግጥ ጉቨን በጣም ነው ያስከፋኝ፣ ግን ምንም ማድረግ አልችልም። ለማንኛውም ጓደኞቼ፣ በአክሲዮን ገበያ ውስጥ ድርጅታችን ጥሩ ዋጋ እንዲያገኝና እንዲያንሰራራ ከመቼውም ጊዜ በላይ ጥሩ እቅድ ያስፈልገናል። ደንበኞቻችንን ቸል አንበላቸው። ትልልቅ ዘመቻዎችን እንጀምር፣ ስጦታዎችን እንስጣቸው። እባካችሁን ተጽዕኖ ለመፍጠር ስንል እኛ የምንችለውን ነገር በሙሉ እናድርግ። እሺ?
አቶ ደሚር፣ ትክክለኛ የሆነ ተጽዕኖ ለመፍጠር ያንተን ሐሳብ መሰረት ያደረገ የእርዳታ እንቅስቃሴ እንጀምር። ወይዘሮ ጀረንም ይህንን አይነት ሐሳብ ነበራት። እናም ሁላችንም ሐሳቡን ወደነው ነበር።
ሰዎች እኮ ይህንን ሐሳብ በማህበራዊ ገጾች ላይ መዘባበቻ አድርገውታል። ማንም ሰው በእንደዚህ አይነት ነገር አያምንም ይመስለኛል። አሁን ላይ ትኩረት ማድረግ ያለብን ወጣቶችን የሚስብ ትልልቅ ፕሮጀክት ላይ ነው።
አንተ ሐሳብ አለ ልጅ?
የራሳችንን አውሮፕላን እናዘጋጅ። እሱ በጣም በዛ ብላችሁ የምታስቡ ከሆነ ደግሞ የበይነ መረብ ድርጅት ነን። ስለዚህ መላው ዓለም ሊያውቀው የሚችለው ትልቅ ሶፍትዌር እንንደፍ። አባዬ፣ አንተ ስለ ጤና የምትጠነቀቅ ሰው ነህ አውቃለሁ። ስለዚህ የተወሰነ ገንዘብ ለካንሰር በሽታ መድኃኒት ምርመራ ድጋፍ እናድርግ።
በጣም አሪፍ። የእኔ አንበሳ ልጅ እኮ ነህ። እነዚህን ህልሞች ከጥሩና ጠንካራ ቡድን ጋር ሆነን እንድናጤነው እፈልጋለሁ። በነገራችን ላይ ጓደኞቼ ጀረንና ጉቨን ለረዥም ጊዜ ከኛ ጋር አይሰሩም። ስለዚህ የእነሱን ስልጣናቸውን ሙሉ በሙሉ ለመቴ ሰጥቼዋለሁ። ልክ ለእነሱ የምታሳዩቸውን አይነት ድጋፍና ክብር ለመቴ እንድታሳዩ ትፈልጋለሁ። ተረዳችሁ? ጥሩ። ለማንኛውም ስለዚህ ቡድንና አሰራር ጠቃሚ ምክሮች ካላችሁ እንቀጥል። እሺ።
እማዬ፣ እማዬ እባክሽን አድምጪ።
ወይዘሮ ሜራል፣ ወይዘሮ ሜራል፣ በገዛ ፈቃድሽ ወጥመድ ውስጥ ልትገቢ ነው።
ምን ያደርገኛል? ምን አድርጎ ይገለኛል? እኔን መግደል ቢፈልግ እስካሁን ድረስ ይገለኝ ነበር።
እማዬ፣ ባለፈው የመረዘሽ እኮ ደሚር ነው። ቃል ስትሰጪ ስትጠጪ የነበረውን ውሃ መርዞት ነበር። እሙት እዛ ባይኖር ኖሮ እስካሁን ድረስ በሕይወት አትቆይም ነበር።
እንዳትዋሽኝ ጄረን።
እማዬ፣ የምን ውሸት ነው?
እየተናገርሽ ያለሽው ነገር የኔን ሀሳብ የሚደግፍ ነው። ደሚር ግን ፖሊስ ጣቢያ ገብቶ ይህንን የሚያደርግ ከሆነ ከዚህ ሰው ጋር ጦርነት መፍጠር ትክክል አይደለም ነው የምለው።
እድሜ ለጉቨን መትረፍ ችሏል።
እስር ቤት ውስጥ ጉቨን በእጁ ውሃ ይዞ ነበር፣ ታስታውሻለሽ አይደል? የተመረዘውም ውሃ ጉቨን ይዞት የነበረው ውሃ ነው። ተመሳሳይ ነው።
እያልከኝ ያለኸው ልጄ ሊገለኝ ሞክሮ ነበር?
ሞክሮ ነበር እማዬ፣ ግን አልቻለም። ያንን የተመረዘ ውሃ አፍንጫሽ ስር አስቀምጦት ነበር። የካሜራ ቅጅ አለልሽ። ከፈለክ የእሱን ልናሳይሽ እንችላለን።
ልጄ እኮ ይፈልገኛል። ለጉቨን አስፈልገዋለሁ። ልጄን ከደሚር ማዳን አለብኝ። ልጄን ከደሚር ላድነው ይገባል። ብቸኛው መንገድ ደግሞ ወደዚያ ቤት በመግባት ነው። በቃ ልሄድበት፣ ልሂድ። እስኪ ደሚር አሸናፊ እንደሆነ እናያለን። አሸናፊ እንደሆነ ያስብ። ከዛ ልጄን ከሱ ካራኩት በኋላ ግን እዛ ቤት ውስጥ አልቆይም። በምንም አይነት ሁኔታ ከእሱ ጋር የወደፊት ህይወት ሊኖረኝ አይችልም።
እኔም ደግሞ መፍቀድ አልችልም። ልጄን አደጋ ላይ መጣል አልችልም እንዳልሽ እኔም ቤተሰቤን አደጋ ላይ አልጥልም። ስለ እኔና ስለ ቤተሰቤ ብዙ ነገር ነው የምታውቂው። ስለዚህ እንድትሄጂ አልፈቅድልሽም። ተግባባን?
አሁን እንድሄድ የምትፈቅድልኝ ከሆነ ለማንም ሰው አልናገርም። እንዲያውም እዛ ቤት ውስጥ ሆኜ አንተን የምረዳ ነገር ካለ እረዳሃለሁ። ግን ደግሞ እሙት፣ አሁን በግድ እዚህ የምታቆየኝ ከሆነ ቀስ በቀስ እንደምንም ከዚህ ቤት መውጣት አይቀርም። እናም ከወጣው በኋላ የማውቀውን ነገር በሙሉ ለደሚርና ለፖሊስ አባላቶች እናገራለሁ። አሁን ታክሲ ብጠራልኝ የተሻለ ነው።
እማዬ ወንድ ልጅ ብቻ እኮ አይደለም ያለሽ፣ ሴት ልጅም አለሽ እኮ። ለእኔ የማታስቢልኝም?
አንቺ እነሱ የሚፈልጉኝን ያህል አትፈልግኝም ጄሪ።
እማዬ አንቺ እዛ ቤት ውስጥ ነሽ፣ እኔ በሰላም ማደር አልችልም እኮ። እማዬ እባክሽ ትተሽኝ አትሂጂ።
እንደዛ ከሆነ ከኔ ጋር ነያ ጄረን፣ ከኔ ጋር ነይ። እኔን ለመጠበቅ የምትፈልጊ ከሆነ ነይ። ወንድሞችሽን አብረን ሆነን እንጠብቃቸው። ሻንጣዬን ልታስገባልኝ ትችላለህ? የት እንደምታገኘኝ ታውቂያለሽ።
ሉና በሩን ክፈችው፣ ክፈችው፣ ቶሎ በይ።
ቼቲን፣
ሉና በሩን ክፈችው እኮ ነው የምልሽ።
ቼቲን፣ እዚህ ምን ታደርጋለህ? ለመሆኑ ደሚር ያውቃል? ቼቲን፣ ቼቲን፣ ደሚር ያውቃል ወይ? ንገረኝ እንጂ ቼቲን፣ ደሚር ያለሁበትን ያውቃል?
ማንም ሰው አያውቅም። የመጣሁት ምን ያህል ገንዘብ እንዳለሽ ልጠይቅሽ ነው።
ምን ያህል ገንዘብ እንዳለሽ?
ዓላማሽ ገንዘብ ነበር አይደለ? ገንዘብ ማግኘት ነበር። ያን አስቀያሚ ቅጂ ለኦሙት ሸጥሽለት። ከዛም በኋላ ከደሚር ጉምሻይ ጋር ግንኙነት ፈጠርሽ። ቆይ ግን ምን አይነት ሰው ነሽ? ንገሪኝ። አንቺ ፍላጎት ገንዘብ ብቻ ነበር አይደል? ሉና፣ ዓላማሽ ሀብታም መሆን ብቻ ነበር።
ቼቲን፣
አፍሽን ዝጊ፣ አፍሽን ዝጊ። አንቺ እኮ አባትና ልጅን ሳታዝኚ ልትጠቀሚባቸው የሞከርሽ የዘቀጥሽ ሴት ነሽ።
ምን እያልክ ነው? ስለ ምን እያወራህ ነው? ለመሆኑ አፌ የሚያወጣውን ቃል ታውቀዋለህ?
አሁን ያሳሰበኝ አንድ ነገር ብቻ ነው ከአንቺ ማወቅ የምፈልገው። እኔ ምንድን ነኝ ሉና? እኔስ ምን ነበርኩ? ከእኔ ምንድን ነው ያገኘሽው? ለምን ነበር በስሜቴ ስትጫወቺ የነበርሽው?
አልተጫወትኩም። በስሜት አንድም ቀን እየተጫወትኩ አልነበረም። ለመጫወት አልሞከርኩም። ማን ይህን ሁሉ ነገር እንዳለ አላውቅም፣ ግን አሁን እያልክ ያለው ነገር ውሸት ነው። አሁኑኑ ከዚህ ውጣ። ፊትህን ማየት አልፈልግም። አሁኑኑ ከዚህ ውጣልኝ። በጣም ታስፈልገኝ በነበረ ሰዓት ብቻዬን ትተኸኛል። ከዚህ ውጣልኝ፣ ከዚህ ውጣልኝ። በቃ ላይህ አልፈልግም። ቼቲን፣
አይ ምንም ውሸት አይደለም። ይሄን የሰማሁት ከራሱ ከኦሙት ኤርኮግሉ ነው።
ኡሙት ኤርኮግሉን ደግሞ ከየት ነው ያወቅከው?
እኔ የኦሙት ኤርኮግሉ ወንድም ነኝ።
ይህን የስብሰባ አጀንዳ ለመቴ በኢሜይል ላኪለት።
እሺ አለቃ።
እሺ በቃ ሂጂ። ማን ነው? ሄሎ፣
ደሚር፣ እኔ ነኝ ሜራል። እየደወልኩልህ ያለሁት በታክሲ ሹፌር ስልክ ነው።
ሜራል፣
ኦሙት፣ ለምንድን ነው ዝም ያልከው? የሆነ ነገር በል እንጂ።
እያሰብኩ ነው ጀረን።
ምን እያሰብክ ነው?
ቀጣይ እርምጃዬን።
ሰላም።
ስኳር።
ኡሙት ደውሎልኝ ነበር። አሊ ጋር ችግር አለ ብሎ ነበር እና ተጨንቄ ነበር። ላገኘው ሞክሬ ነበር ግን አልቻልኩም። ደህና ነው?
ነይ ግቢ ስኳር፣ ነይ። አሊን አነጋግሬው ነበር። ነይ። ደህና ነው። እንደውም ዛሬ ላገኘው እሄዳለሁ።
በእውነት?
ያው እዛ መሄዳችን ለእኛ አደጋ አለው። አንቺ ሂጂ፣ ለእኛም ያለውን ነገር ትነግሪናለሽ።
ጥሩ፣ አመሰግናለሁ። በእርግጥ አንድ ነገር አለ። ያው ያልነገርኩ በጣም ስራ ስለሚበዛብኝ ብዬ ፈርቼ ነው። ግን
ምንድን ነው?
የሆነ ያገኘሁት ነገር ነበር።
ልክ እንዳልኩ ነው። ዛሬ ላይ የደረስኩት እንዲሁ በቀላሉ አይደለም መቴ። እጄ ላይ የሰው ደም አለ። ቤተሰቤ ዛሬ ላይ ያለበት ከፍታ ላይ እንዲደርስ ከፊት የነበረውን እንቅፋት በሙሉ ሳስወግድ ነበረ። ኢብራሂም ዮሮኮግሉ ላይ ተኩሼበታለሁ። ልጁ ኡትኩንም ተኩሼ ገድዬዋለሁ። ይህም ባላደርግ ኖሮ ደግሞ የእነሱ ሀብት የኛ መሆን አይችልም ነበረ። ገብቶሃል አይደለ? ይህ አሁን ያለንን ያህል ገንዘብ አይኖረንም ነበረ። የእኔ ልጅ ሕይወት ጦርነት ነው። አሸናፊ ለመሆን የግድ እጅህን ማቆሸሽ ይኖርብሃል።
ስኳር፣ በጣም ነው የማመሰግነው። በጣም ነው የማመሰግነው። ይሄ በጣም ትልቅ ነገር ነው። ትልቅ ነገር ነው።
ይሄ ፍርድ ቤት እንደ ማስረጃ ያገለግላል አይደል?
አይ፣ እንደ ማስረጃ እንኳ ሊያገለግል አይችልም፣ ምክንያቱም በድብቅ ነው የተቀዳው። ግን ደግሞ ይህንን የምንጠቀምበት ጊዜ ይመጣል። በአሁኑኑ ላኪልኝ።
እሺ፣ እልክልሃለሁ።